هل تعلم ما هي فائدة التقوى؟ የተቅዋ ትሩፋቶቿ ምን እንደሆኑ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው አንድ ሰው ተቅዋ አለው የሚባለው መቼ ነው? ይህች ተቅዋ እስካለችው ምን አይነት ጥቅሞችን ያገኛል የሚለውን ኢንሻ አላሁ ተዓላ በትንሹ ለማየት እንሞክራለን። ታላቁ ዓሊም አልሐፊዝ ኢብኑ ሐጀር ምን ይላሉ? اعلم أن الزمان لا يثبت على حال፣ እወቅ ጊዜ በአንድ አይነት ሐል ላይ ሁሌም አይሆንም። ምክንያቱም ዘመናት ይቀያየራሉ። አላሁ ተባረከ ወተዓላ በቁርአን እንዳለው وتلك الأيام نداولها بين الناس፣ እነዛን ቀናቶችን በሰዎች መካከል እንዲቀያየር እናደርጋለን ብሏል አላሁ ተባረከ ወተዓላ። እናም እኛ በዚች ዱንያ ላይ ስንኖር ብዙ ነገራቶች ያጋጥሙናል አሉ። ፈታረተን ፈቅሩን፣ አንዳንዴ ድህነት ላይ እንሆናለን። ወታረተን ጊና፣ በሌላ ጊዜ ደግሞ ሀብት ይመጣል። ወታረተን ዒዙን፣ በአንድ ጊዜ ደግሞ ትልቅ ደረጃ ላይ እንደርሳለን፣ ሰዎች ዘንድ የተከበርን እንሆናለን። ወታረተን ዙል፣ በሌላ ጊዜ ደግሞ የተዋረደን እንሆናለን። ወታረተን የፍረሑ ልመዋሊ፣ በሌላ ጊዜ ደግሞ የእኛ ወዳጅ ዘመድ፣ ቤተሰብ፣ ጓደኛ ሁሉም ለእኛ ሲሉ ይደሰታሉ። እኛም የምንደሰትበትን ነገር እናገኛለን፣ እነሱም ይደሰታሉ። በሌላ ጊዜ ደግሞ ጠላት የሆነ ሰው በእኛ ላይ መጥፎ ነገር ሲያስብ፣ በእኛ ላይ መጥፎ ነገር ለመስራት ሲነሳ እናያለን። እናም ጊዜያቶች በአንድ ሐል ላይ አይሆኑም። የሆነ ሰዓት ላይ ሀብት የነበረው ሰው የሆነ ሰዓት ላይ ሊደህይ ይችላል። በሆነ ሰዓት የተከበረ የነበረ ሰው በሆነ ሰዓት ደግሞ ዙል ላይ ሊሆን ይችላል። በሆነ ሰዓት ደግሞ የእሱ ወዳጆች የእሱ ቤተሰቦች ይደሰቱለት የነበረ ሰው በሌላ ጊዜ ደግሞ ጠላቶቹ በሱ ላይ መጥፎ ነገር አስበው ወደ የሚያስከፋው ነገር እሱንም ሆነ ቤተሰቡን ወደማያስደስት ወደሆነ ነገር ሊወስዱት ይችላሉ አሉ ኢማም ኢብኑል ጀውዘይ። ከዛም ምን አሉ? ስብሓንላህ፣ እዚህ ላይ ነው ትልቁን ትምህርት የተናገሩት። ፈሰዒዱ መን ላዘመ አስለን ዋሒደን ዐላ ኩል ሓል። ታዲያ በእነዚህ ዘመናት በሚቀያየሩበት ጊዜ በድህነትም ይሁን በሀብትም ይሁን ክብር በሚኖረው ሰዓትም ይሁን በሚዋረድበት ሰዓትም ይሁን በሚደሰትበትም ይሁን በሚያዝንበት ጊዜ ጠላቶቹም በሱ ላይ መጥፎ ነገር በሚያስቡበት ጊዜ አንድ ሐልን ወይም ደግሞ አንድ ሁኔታን የሚይዝ የሆነ ሰው ነው ሰዒድ ብሎ ማለት ይላሉ ኢማም ኢብኑል ጀውዚይ። ታዲያ ያ አንድ ነገር ምንድን ነው? ምን አሉ? ወሁወ ተቅዋ ላሂ ዐዘ ወጀል። ያ አንድ ነገር ብሎ ማለት አላሁ ተባረከ ወተዓላን መፍራት ነው። ተቅዋ ሲባል ምንድን ነው? አላህን መፍራት ሲባል ምንድን ነው? ጠቅለል ባለመልኩ ዑለማዎች አንድ ነገር ይናገራሉ። ምን አሉ? አተቅዋ ሂየ አዳኡ ልዋጅባቲ ወጅቲናቡ ልሙሐረማት። ተቅዋ ማለት አላሁ ተባረከ ወተዓላ ያዘዘውን መታዘዝ የከለከለውን መከልከል ነው ይላሉ። ያዕኒ ያዘዘውን መታዘዝ ሲባል ያ ያዘዘን ነገር በቀልብ የሚሰራም ነገር ይሁን በአካላችን የምንሰራውም ነገር ይሁን እንዲሁም በምላሳችንም የምንፈጽመው ነገር ይሁን ግዴታ ከሆነብን ያንን ነገር መፈጸም አለብን ማለት ነው። መሰለን ከግዴታዎቹ ውስጥ በአላህና በመልእክተኛው ማመን ይገኝበታል። አላህና መልእክተኛውን መውደድ ይገኝበታል። ወልዮችን መውደድ ይገኝበታል። እንዲሁም ሸይጣንን መጥላት ጠላት አድርጎ መያዝም ግዴታ ይሆናል። በምላሳችን ከምናደርጋቸው ግዴታዎች ውስጥ ምሳሌ አንድ ሰው አሰላሙ ዓለይኩም ካለን እኛ ወዓለይኩም ሰላም ብሎ ሰላምታን መመለስ ዋጅብ ይሆንብናል። እንዲሁም ሌሎች ግዴታዎች አሉ። ሰላት ላይ በምንሆንበት ሰዓት የምንፈጽማቸው አሉ። እንዲሁም ደግሞ በቀልባችን የምንሰራቸው የተለያዩ ነገራቶች አሉ፣ ቅድም የጠቀስናቸው ማለት ነው። በአካላችን የምንሰራቸው ደግሞ እንደ ሶላት፣ እንደ ዘካ መስጠትም ከገንዘባችን አውጥተን ሌሎችም ሊሆኑ ይችላሉ። ግዴታ የተባለን ነገር በሙሉ መፈጸም።
እንዲሁም ክልክል የሆነን ነገር በሙሉ እንዲሁ መከልከል ግዴታ ነው ማለት ነው። ያኒ ክልክል ስንባል ስርቆትን መተው፣ ኸምርን አለመጠጣት፣ ዝሙትን አለመስራት፣ ሰውን አለመሳደብ፣ አለማማት፣ ነገር አለማዋሰድ፣ በአላሁ ተባረከ ወተዓላና በነቢያችን ዓለይሂ ሰላቱ ወሰላም ላይ የማያመችን ነገር አለመለጠፍ፣ በማናቀው ነገር ፈትዋ አለመስጠት፣ የዲን ጉዳይ ከሆነ የሆነ ነገር ስንጠየቅ የማናቀው ከሆነ ያንን ነገር አለመመለስ፣ አላቅም ማለትና ሌሎችም ነገራቶች ይገኙበታል። ስለዚህ አላሁ ተባረከ ወተዓላን አንድ ሰው ፈርቷል የሚባለው እነዚህን አሁን የጠቀስናቸው ዋጅቦችንና ክልክላቶችን ሲፈጽም ነው። ያዕኒ ዋጅቡን ሲሰራ ሐራም ነገርን ሲከለከል ነው ማለት ነው። ታዲያ ምን ብለውናል ኢማም ኢብኑል ጀውዚይ? በሁሉም ሐል ላይ አላሁ ተባረከ ወተዓላ ዘመናትን ሲቀያይር እሱ ግን አንድ ሐል ላይ የሆነ ሰው ነው ሰዒድ ማለት አሉ። ያ ሐል ደግሞ ምንድን ነው ብለውናል? ወሁወ ተቅዋ ላሂ ዐዘ ወጀል ፈኢነሁ ኢን ስተግና ዛነትሁ ይላሉ። ሱብሓነላህ። ከዛም የተቅዋን ፋኢዳ መናገር ይጀምራሉ። ተቅዋ አንድ ሰው ካለው፣ አላሁ ተባረከ ወተዓላን የሚፈራ ከሆነ፣ በሁሉም ሐል ላይ፣ ድህነት ላይ ይሁን ሀብት ላይ፣ እንዲሁም ክብር እያለው የሚሆን ሰዎች ዘንድ የተዋረደ የሆነም ቢሆን፣ በየትኛውም ሐል ላይ ተቅዋን ከያዘ ይህ ሰው ነው ሰዒድ አሉን። ታዲያ ይህች ተቅዋ ለሱ ምን ትጠቅመዋለች? ምን አሉ? ፈኢነሁ ኢን ስተግና ዛነትሁ። አንድ ሰው ተቅዋ ካለው፣ አላህን ከፈራ፣ ሀብት በሚኖረው ሰዓት ይበልጥ ዚና ትሆንለታለች። ያዕኒ ታስውበዋለች፣ ደረጃውን ከፍ ታደርግለታለች፣ ታሳምረዋለች አሉ። ሱብሓነላህ፣ ደረጃው ከፍ ያለ ይሆናል። ምክንያቱም ባለው ሀብት ባለው ንብረት አላሁ ተዓላ የሚወደውን ነገር ይፈጽምበታልና። ያኒ አላህን የሚፈራ ከሆነ ሀብታም ሲሆን ምን ያደርጋል? ግዴታ የሆነበትን ዘካ ያወጣል። ግዴታ የሆነበትን ሐጅ ይፈጽማል። እንዲሁም ድሃ የሆኑ ሰዎችን ይረዳበታል። ወላጆቹን ያግዝበታል። ልጆቹን በጥሩ አይነት መልኩ እንዲያድጉ ያደርጋል። ዑለማዎችን ያግዛል። ጣሊበል ዒልሞችን ያግዛል። ኸይር የተባለን ነገር በሙሉ ወደ መስራት ይሄዳል። እና ሀብት ካለው አንድ ሰው ተቅዋ ካለው ለሱ ምን ይሆናል ማለት ነው? ዚና ትሆነዋለች። ወኢን ኢፍተቀረ፣ ድሃ ከሆነ ደግሞ፣ ድሃ ሆኖ ተቅዋ ካለው ፈተሐት ለሁ አብዋበ ሰብር፣ የሰብርን በሮች ትከፍትለታለች አሉ። ያዕኒ አንድ ሰው ድሃ በሚሆንበት ሰዓት፣ ችግር በሚያጋጥመው ሰዓት ወደ ሰው እጅ ከመለመን ይልቅ ሰብርን ማድረግ ታስተምረዋለች ተቅዋ። የሰውን እጅ ከማየት ወይም ደግሞ በድህነቱ ምክንያት ወደ ሐራም ነገር ከመሄድ፣ መሰለን ድሃ በሚሆንበት ሰዓት ልጆቹን የሚያበላቸው ነገር ሲያጣ ወይም ደግሞ ለቤተሰቦቹ የሚያደርገው ነገር ሲያጣ ወደ ስርቆት ሊሄድ ይችላል። ወይም ደግሞ የሰውን ንብረት ጉልበቱን ተማምኖ ወይም ደግሞ ሩጫ መልጣለሁ ብሎ ያንን ነገር ተማምኖ የሰውን ንብረት ያለ ሐቅ ሊወስድ ይችላል። ወይም ደግሞ ሐራም ወደሆነ ግብይት ሊሄድ ይችላል። ምሳሌ ኸምር ሊሸጥ ይችላል። ወይም ደግሞ ሐራም የሆነ ነገር ለሚሰሩ ሰዎች ከነሱ ዘንድ ተቀጥሮ ሊሰራ ይችላል እና ሌሎች ነገራቶችን ሊያደርግ ይችላል። ስለዚህ ፈቂር የሆነ ሰው ተቅዋ ካለው የዛኔ ምን ታደርገዋለች ማለት ነው? ሶብር እንዲያደርግ ታደርገዋለች። እነዚህን ነገራቶች እንዲተው፣ በድህነቱ ምክንያት ሐራም ውስጥ እንዳይወድቅ፣ ኢነማ ሶብር አድርጎ አላሁ ተባረከ ወተዓላ ዘንድ ትልቅ ደረጃ ያለው ሰው እንዲሆን ታደርገዋለች ይሉናል። ሱብሓነላህ። ስለዚህ ተቅዋ ያለው ሰው ጊና ካለው፣ ያኒ ሀብት ካለው ለሱ ውበት ነው የምትሆንለት። ድሃ ከሆነ ደግሞ ተቅዋ ያለው ሰው ምን ትሆነዋለች ማለት ነው? ሶብር እንዲያደርግ ታግዘዋለች ማለት ነው። ከዛም ምን አሉ? ወኢን ዑፊየ ተመት ኒዕመቱ ዐለይሂ። ጤነኛ ከሆነ ደግሞ ይህ ተቅዋ ያለው ሰው ዓፊያ ላይ ከሆነ፣ በሽታ ከሌለበት፣ ሰውነቱ በደንብ የሚንቀሳቀስ ከሆነ፣ ዒባዳን ለመስራት ምንም የሚያግተው ነገር ከሌለ በሰውነቱ ላይ፣ ይህ ሰው ተቅዋ ካለው ኒዕማው ሙሉ ሆነለት ማለት ነው። ምክንያቱም ጤንነት ስላለው ተቅዋ ሲጨመርበት ለዒባዳዎች እጅግ በጣም የተነሳሳ ይሆናል። ሐራምን ነገር በጭራሽ በኒዕማዎቹ አይሰራም። አላሁ ተባረከ ወተዓላ አይኖችን ሰጥቶታል፣ ሐላል የሆነን ነገር እንጂ አይመለከትበትም። ምላስን ሰጥቶታል፣ ሐላል የሆነን ነገር እንጂ አይናገርበትም። እጅ ሰጥቶታል፣ ሐላል የሆነን ነገር እንጂ አይሰራበትም። እግር ሰጥቶታል፣ ወደ ሐላል ነገር እንጂ አይሄድበትም። በአጠቃላይ ሰውነቱን በሙሉ ለዒባዳ አላህ ለሚወደው ነገር እንጂ አላህ ለሚጠላው ነገር ወይም ደግሞ እሱ የከለከለውን ነገር በጭራሽ አይሰራበትም አሉ። ወኢን ብቱልየ ሐመለትሁ። ታዲያ በዚህ ተቃራኒ፣ በጤነኛ ተቃራኒ በሽተኛ ከሆነስ፣ የሆነ በላ የደረሰበት ከሆነስ፣ በሰውነቱ ሊሆን ይችላል ወይም ደግሞ የውስጥ በሽታ ሊሆን ይችላል፣ ሌላም ሊሆን ይችላል። በዚህ አይነት ሁኔታ በላ የደረሰበት ከሆነ ደግሞ ሐመለትሁ ትሸከመዋለች። ይህ በላ በሚደርስበት ሰዓት ወደ አላሁ ተዓላ ወደሚጠላው ነገር እንዳይሄድ ታደርገዋለች። ምክንያቱም በጣም ብዙ ሰዎች አሉ ብዙ ችግር ሲደርስባቸው፣ በላእ ሲደርስባቸው፣ በሽታ ሊሆን ይችላል ወይ ሌላም ነገር ሊሆን ይችላል። አላሁ ተባረከ ወተዓላን ወደ መቃወም የሚሄዱ፣ በሱ ላይ ተቃውሞን ወደ ማድረስ የሚሄዱ በጣም ብዙ ሰዎች አሉ። አላሁ ተባረከ ወተዓላ ይጠብቀንና ይህ በላእ ሲደርስብን፣ ሁላችንም ችግር ሲመጣብን አላሁ ተባረከ ወተዓላ ያመጣው ነገር ነው ብለን አላህን መለመን ነው ያለብን እንጂ እሱን ወደ ማማረር መሄድ የለብንም። እሱን ወደ መሳደብ መሄድ የለብንም። አንዳንድ ሰዎች አሉ ችግር ሲደርስባቸው፣ በላእ ሲደርስባቸው፣ ልጆቻቸው ሲሞቱ ሊሆን ይችላል፣ ወይም በራሳቸው ላይ የተለያየ በሽታ ሲደርስባቸውና አልችለው ሲሉ የአላህ ምን ነው እንዲህ የምትበድለኝ ይላሉ። ወልዒያዙ ቢላህ፣ አላህ ይጠብቀን አይባልም። አላህን በደልከኝ አይባልም። ምክንያቱም አላሁ ተዓላ ወማ ረቡከ ቢዘላሚን ሊልዓቢድን ያለው፣ ጌታህ ባሪያውን የሚበድል አይደለም። አላሁ ተባረከ ወተዓላ የዚች ዓለም ሁሉ ፈጣሪ ነው። የዚህ ሁሉ ዓለም ባለቤት ነው። እኛም የሱ ነን። ስለዚህ አላሁ ተዓላ የሱ በሆነ ነገር በሚሰራው ነገር አይጠየቅም። ይህንን ለምን አደረግክ ተብሎም ተቃውሞ የሚደርስበት ጌታ አይደለም። እኛ ይህንን ማለት አንችልም። ስለዚህ አንድ ሰው ተቅዋ ካለው፣ አላሁ ተዓላን መፍራት በቀልቡ ውስጥ ካለች፣ ኢማም ኢብኑል ጀውዚይ እንደነገሩን ሐመለትሁ ትሸከመዋለች፣ ወደ ሐራም ነገር እንዳይሄድ ታደርገዋለች ማለት ነው። ወላ የዱሩሁ ኢን ነዘለ ቢህ ዘማኑ አው ሰዒድ አሉ። ከዛም ዘመን ወይም ደግሞ ጊዜ በሆነ ሰዓት ላይ ከፍታ ላይ ቢያወጣው፣ በሆነ ሰዓት ላይ ደግሞ ደረጃውን ዝቅ ቢያደርገው መቼም ቢሆን ምንም ነገር አይጎዳውም። ያዕኒ ለሱ ክብር ማግኘትም መዋረድም ሰዎች ዘንድ ያው ነው። ምክንያቱም በቀልቡ ላይ የሚያየው አንድ ነገር ብቻ ነው፣ እሱም የአላሁ ተዓላን ውዴታ ነው። የአላህ ፍራቻ በቀልቡ ላይ አለና። ከዛም ምን አሉ? አው አዕራሁ አው አሽበዐሁ፣ ዘመን በሆነ ሰዓት ምንም ልብስ የሌለው ቢያደርገውም፣ ያዕኒ የተቸገረ ሰው ቢያደርገውም ለሱ ምንም ማለት አይደለም። አው አሽበዐሁ ወይም ደግሞ የሆነ ሰዓት ላይ የድሎት ኑሮ ቢኖር ለሱ ምንም ማለት አይደለም፣ ያው ነው። አው አጃዐሁ ወይም ደግሞ በሆነ ሰዓት ላይ የሚበላው ምንም ነገር ቢያጣ እንኳን ለሱ ያው ነው። ትልቁ ነገር ሪዳላህ ነው እሱ ዘንድ። ተራበም ጠገበም፣ ለበሰም አልለበሰም፣ ዘመን ከፍ አደረገው አዋረደው፣ ሰዎች ዘንድ ያለ ነገር ለሱ ምንም ማለት አይደለም። የአላህን ውዴታ ብቻ ነውና የሚፈለገው። ከዛም ምናሉ? ሊአነ ጀሚዐ ቲልከ አልአሽያእ ተዙሉ ወተተገየር፣ ምክንያቱም እነዚህ ነገራቶች በሙሉ ድህነትም ይሁን ሀብት ይሁን ጥጋብም ረሃብም መታረዝም ልብስ ማግኘትም የሚቀያየሩ ናቸው። አላሁ ተዓላ በቁርአን ይህንን ጊዜያቶች በእናንተ ላይ ቀያይራለሁ ብሎናልና የሚቀያየር ነገር ስለሆነ ለሱ ምንም ማለት አይደለም። ግን አንድ የማይቀያየር ነገር ቀልቡ ላይ ያስቀምጧል። ተቅዋላህ፣ አላሁ ተባረከ ወተዓላ መፍራት። ከዛም ምናሉ? ወተቅዋ አስሉ ሰላማ፣ ተቅዋ የሰላም መሆን ደህና የመሆን መሰረት ነው። በዱንያም በአኼራም አንድ ሰው ሰላም ነው ይህ ሰው የሚባለው ወይም ደግሞ ከሚያስፈሩ ነገራቶች እኮ ነፃ የወጣ ነው የሚባለው ተቅዋ ሲኖረው ነው። ወተቅዋ ሓሪሱን ላ የናም ይላሉ። ተቅዋ ማለት የማይተኛ ጠባቂ ነው። ወደ መጥፎ ነገር እንዳንሄድ በሁሉም ሁኔታዎች የሚጠብቀን ትልቅ ኒዕማ ነው። ስለዚህ ሁላችንም ተቅዋ እንዲህ አይነት ኒዕማዎች እንዳሉ ታውቀን ቀልባችንን ሁሌም ሙራቀባ ልናደርገው ይገባናል። አላሁ ተባረከ ወተዓላን እኔ በእውነት ያዘዘኝን ነገር ሰርቼ የከለከለኝን ነገር ተከልክዬ እሱን ፈርቸዋለሁ እያለን ራሳችንን ልንፈትሽ ይገባናል። በዚህ አይነት ሁኔታ ላይ ከሆነን፣ አላህ በሚወደው አይነት ሐል ላይ ከሆነን እሱን እናመስግን። እሱ የማይወደው ሐል ላይ ከሆነን ደግሞ እስትግፋር እያደረግን ወደ ኸይሩ ነገር እንዲመራን ዱዓ እያደረግን ልንቀጥል ይገባናል ማለት ነው። አላሁ ተባረከ ወተዓላ እኒህን ታላቅ ዓሊም ኢብኑል ጀውዚይን ይዘንላቸው፣ እኛንም አላሁ ተባረከ ወተዓላ ይዘንልን፣ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።